የመጣሁት ከአዲስ አበባ ፖሊስ ስፖርት ክለብ ነው። ተስፋ ቆርጬ ነው የመጣሁት። እውነቱን ለመናገር እያነከስኩ የመጣሁት።
እግርህ ላይ ድግምት ያሰራችብህ ሴት አለች። ዋናው point ኡ ይሄ ነው። ያስደገመችብህ ሴት አለች። በድግምት ነው የታሰርከው የሚል መልእክት መጥቶልሃል።
ትክክል። አሁን ጸለይክልኝ። ከዛ በኋላ ገባውና በወሩ ደግሞ ውድድር አለ። ያን ውድድር ማጣሪያውን ገባው፣ አንደኛ ወጣሁ። ሁለተኛ
ሃሌሉያ! ለጌታ ከሆነ በደንብ ይጨበጨባል።
የመጀመሪያውን ወርቅ አገኘው ማለት ነው።
በቅድሚያ ስምህንና ከየት እንደመጣ፣ ጌታ ኢየሱስ ምን እንዳደረገልህ ንገረን።
ስሜ አለማየሁ አበራ ይባላል። የመጣሁት ከአዲስ አበባ ፖሊስ ስፖርት ክለብ ነው። የሆነልኝ የዛሬ ዓመት አካባቢ ነው። ተስፋ ቆርጬ ነው የመጣሁት። እውነቱን ለመናገር እያነከስኩ የመጣሁት። 3 ቀን ሲቀረው ነው ለውድድሩ የታመምኩት። ውድድሩን ሰረዝኩት እና 3 ቀን ሲቀረው ቀረው። ከዛ ወደዚህ የሆነች ልጅ እዛኛው ፍየል ቤት እያል እዛኛው ይዛኝ መጣች። ከዛ ከፖሊስ ጋር የሚያያዝ ነገር ምንድን ነው አልከኝ። አይ ፖሊስ ነኝ፣ ለፖሊስ ነው የምሮጠው አልኩኝ። ከዛ አይ ታሸንፋለኝ፣ እግዚአብሔር አዲስ ነገርን ያደርጋል አልከኝ። ዝም ብዬ ገባሁ። ተስፋ ስለቆረጥኩኝ ምንም አልመሰለኝም፣ ገባሁ። ሌላኛው እግርን የሚያመው ቤተሰብ ነው። ከቤተሰብ ምንድን ነው አበራ የሚባለውን ታውቃለህ? አባቴ ነው አልኩኝ። ከዛ ይሄኛውን በምን ላቅ እችላለሁ? እግዚአብሔር መንፈስ ነግሮህ ነው አልኩኝ።
እግርህ ላይ ድግምት ያሰራችብህ ሴት አለች። ዋናው point ኡ ይሄ ነው። ያስደገመችብህ ሴት አለች። በድግምት ነው የታሰርከው የሚል መልእክት መጥቶልሃል።
ትክክል። አሁን ድግምታ ያለው እግርህ ላይ አለ። ግራ እግሬ ያመኛል። በምን እንዳመመኝ ግን አላውቅም። 3 ቀን ሲቀረው ነው። እንደ hamstring ጡንቻ መሸማቀቅ ነው የሚባለው፣ እኛ hamstring ነው የሚለው በሱ ነው። እኔ አላውቅም። እንደዚህ አይነት ሴት ድግምት አድርገብሃለች፣ ድግምት መንፈስ ነው አልከኝና ጸለይክልኝ። ከዛ በኋላ ገባውና በወሩ ደግሞ ውድድር አለ። ያን ውድድር ማጣሪያውን ገባው፣ አንደኛ ወጣሁት። ሁለተኛ
ሃሌሉያ! ለጌታ ከሆነ በደንብ ይጨበጨባል።
ሁለተኛ ማጣሪያም ነበረ፣ እንደዛው እየቀለድኩ ገባ። ለፍጻሜ ገባው፣ በቃው በቃ እግዚአብሔር እንደተናገረ ሊሆን ነው እንዲህ አልኩኝና ገባው። ስገባ እኔ ሌላ ቦታ ነው፣ እነሱ ሌላ ቦታ ነው፣ ከፊት ለፊት ነው ያለሁት። የመጀመሪያውን ወርቅ አገኘው ማለት ነው።
ሃሌሉያ።
ሁለተኛ 200፣ የኔ ሩጫ speed ነው፣ አጭር ርቀት ነው። 400 እና 200 ነው። እንደጀመርክ የምጨርሰው ሩጫ ማለት ነው። 400ን አንደኛ ወርቅ ካረጋገጥኩ በኋላ 200ም ገባው ማለት ነው። 200 ሲገባ በቃ ምንም ማጣሪያውን እየቀለድኩ ሄድኩኝ ማለት ነው። ከዛ ግማሽ ፍጻሜ ላይ ከባባድ ከባባድ ከ100ም ይመጣል ከ400ም አንድ ላይ የሚገናኙበት ማለት ነው። ተገናኘን ፍጻሜ ላይ በቃ በአንገት ነው እንደዚህ የበላኝ። ሁለተኛ ወጣሁት። አንድ ወርቅና አንድ ብር አገኘው ማለት ነው።
ሜዳሊያ ማለት ነው።
እና ከዛ በኋላ ወደ አሰላ ሄድኩኝ። ከአሰላ መልስ ደግሞ ዘንድሮ አመት ማለት ነው እዚህ ተመልሰን መጣን። የዘንድሮውን እንደውም ሜዳሊያው ሌላ ቦታ ስላለ ነው አላመጣው፣ ብር ነው ያገኘሁት የዘንድሮው ማለት ነው። እና እሱንም ጌታን አመስግኑልኝ። ቀጣይ ይዤ እመጣለሁ ማለት ነው።
ሃሌሉያ። ቆይ እኔ የምልህ በተጸለየልህ በምን ያህል ቀናት ልዩነት ነው?
በአንድ ወር።
በአንድ ወር ልዩነት።
በአንድ ወር አዎ።
ያ እንደዛ አንጠልጥለክ እያነከስክ የመጣኸው እግር ተፈውሶ ነው ወርቅ ያገኘኸው።
ወርቅ ያገኘሁት አዎ። እንደውም ይሄ ውድድር አልገባም እኔ አልችልም ብዬ ነበር። ያንን እንኳን ትሮጣለህ ትሮጣለህ ስል በክራንች ነው እንደሚሮጠው አልኩኝ። በድል ገባው። ያኛውን ሜዳሊያውን አላመጣውም ብያለሁኝ። የዘንድሮውን ማለት ነው።
ለሶስተኛ ጊዜ አሸነፍክ ማለት ነው።
አዎ፣ የዘንድሮ አሁን ዘንድሮ የዛሬ ወር ማለት ነው። የዛሬ ወር ሁለተኛ እንደወጣሁት በወሩ ይኸው አንድ ቀን training በስርዓት ሰርቼ አላውቅም። ታመምኩኝ።
ሶስተኛ ካሸነፍክ በኋላ ታመምክ።
ታመምኩኝ።
ምንድን ነው የምትታመመው?
Hamstring ይሄኛው ማለት ነው።
ጡንቻ እግርህ ነው።
ጡንቻ።
አሁን በአሁኑ ሰዓት ያመሃል።
ያመኛል። እዛ training እየሰራው አይደለሁም። ውድድሩ ዛሬ ነው የሚጀምረው በ13 ዛሬ ማለት ነው። እየተወዳደሩ ነው። እኔ ግን እዚህ ለምስክርነት ቆምኩኝ ማለት ነው።
የዛሬ 2 ወር ግንቦት 13 ኢትዮጵያ ሻምፒዮን ይባላል። የውጭ ሩጫ ምጫ ሁላ ያለው ማለት ነው። ለዛ ነው አሁን ለዛኛው ደግሞ እንግዲህ እግዚአብሔር ወርቅ አመጣለሁ፣ minimum አሟላለሁ ብዬ ተስፋ አደርጋለሁ እግዚአብሔር።
ያኔስ እኔ ብቻዬን ጸልዬለት ወርቅ ካመጣ ዛሬ ከእናንተ ጋር ጸልዬ ይሄ ሰው ምን ሊያመጣ እንደሚችል አስብ። አርገው ወርቁን ሜዳሊያውንም አርገው። ለዘላለም አንተ ወርቅ ሜዳሊያ ማታጣ።
አሜን።
አሟለሁ ጌታ። አሁን በአሁኑ ሰዓት ህመሙ እየተሰማ ስላለ አልሮጥክም። Training ላይ ጌታ ይችላል አይችልም?
Training አሰራኝማ።
ከዛሬ ጀምሮ እንደ ነቢይ ነው ማውራ። ቆመህ በማታውቅበት መድረክ፣ ተወዳድረህ በማታውቅበት game ላይ በኢየሱስ ስም አሰልፌሃለሁ።
አሜን።
እሱ በሽታውን ነው የሚያወራው፣ እኔ ያለፈ ነገር ነው ማየው።
አሜን።
አስፋው የሚባል ሰው ታውቃለህ?
አያቴ።
ያንተ አያት?
አዎ።
ዘውዴስ?
እናቴ ናት።
ተሰበረ።
አሜን።
ጩና አሜን በል። ተሰበረ።
አሜን።
የአቴቴ መንፈስ ካንተና ከዘር ላይ ለአንዴና ለመጨረሻ ረግሜዋለሁ።
አሜን።
የተረገመ ይሁን።
አሜን።
ይኸውላችሁ ትውልድ ሲወጣ የሚናደድ መንፈስ። ያቺን ሟርተኛማ ጌታ እኮ ቀንዷን ሰበረ፣ መታትና ወርቅ ይዞ መጣ። ብር ይዞ ሲመጣ፣ ወርቅ ይዞ ሲመጣ ምናምን ደግሞ ቤት ያለው መንፈስ ተናደደ። ታውቃለህ አሁን ስለማወራው ነገር?
አዎ፣ አያቴ ከመሞቷ በፊት ያመልኩ ነበር። ከዛ በኋላ ጨሌውን ጣሉት ማለት ነው።
አጨብጭቡ ለጌታ። በናዝሬቱ ጌታ በኢየሱስ ስም እንደ እግዚአብሔር ባሪያ ጸልያለሁ። ጌታ ሆይ፣ ትላንት ተናግረህ የባሪያህን የአፉን ቃል ያጸናኸው አንተ ነህ። አባዬ፣ እኔ አቅም ጉልበት የለኝም፣ አንተ ትልቅ ነህ፣ ትችላለህ። ኢየሱስ፣ ዛሬ እንደተናገርከን እንደ ቃል ከእናቱ ማህፀን ጀምሮ አንካሳ የነበረውን ሰው በስምህ ኃይል ብቻ ነፃ እንዳወጣኸው፣ ለምስጋና እንዳቆምከው፣ ጌታ እግዚአብሔር ሆይ፣ ባሪያውም የምሰጥህ ብርና ወርቅ የለኝም፣ ያለኝ አንድ ነው፣ እሱም የናዝሬቱ ኢየሱስ ነው። በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ ብሎ ቀኝ እጁን ይዞ እንዳስነሳው፣ ተዘልሎም እንደቆመ፣ ቁርጭምጭሚቱም እንደጸናች፣ እያመሰገነ ወደ መቅደስ እንደገባ፣ አቦይ ባሪያህ ዛሬ ለምስጋና በዚህ ስፍራ ቆሟል። ለምስክርነት በዚህ ስፍራ ቆሟል። ትላንት ተናግረህ ያደረግከውን ጌታ እግዚአብሔር ሆይ አደረክልኝ ሊል መጥቷል። አሁን ደግሞ እንዳይቀጥል የሚፈልግ፣ እግሩ ላይ የተቀመጠ ጨለማ፣ እግር እግሩን የሚከተል፣ አቅሙን የሚፈልግ ከዘመን ዘላለሙ ላይ ለዘላለም ይሰበር።
አሜን።
በኢየሱስ ስም አሁን ይሰበር።
አሜን።
በኢየሱስ ስም አሁን ይሰበር።
አሜን።
ጡንቻውን የያዘ የትኛውም የጨለማ መንፈስ የተመታ ይሆን።
አሜን።
የጭንገፋ መንፈስ የተመታ ይሆን።
አሜን።
ከዘር ማንዘሩ የሚመጣ የተረገመ ይሆን።
አሜን።
የተረገመ ይሆን።
አሜን።
አባ፣ ይሄ የትውልድ በረከት ነው፣ የሀገር በረከት ነው። በጌታ በኢየሱስ ክርስቶስ ስምና ስልጣን ደግሞ ልክ እንደሱ በዚህ በሩጫ track ውስጥ ያሉ፣ በዚህ game ውስጥ ያሉ ሴት ልጆች፣ ወንድ ልጆች ለፍተው ሰርተው ደክመው ውድድር ሲደርስ የሚታመሙ፣ ከውድድር የሚወጡ፣ የሚያጨነግፋቸው የትኛውም የጨለማ ጉልበት ከሴት ልጆችና ከወንድ ልጆች ላይ የተረገመ ይሆን።
አሜን።
በኢየሱስ ስም የተረገመ ይሆን።
አሜን።
በኢየሱስ ስም የተረገመ ይሆን።
አሜን።
አባት ሆይ፣ ይህን ሰው ለከተማ በረከት አድርገው፣ ለሀገር በረከት አድርገው፣ ለቤተ ክርስቲያን በረከት አድርገው።
አሜን። አሜን። አሜን።
ከዚህ ሰዓት ጀምሮ ከእግር ጥፍሩ እስከ ራስ ፀጉሩ ፈውስ ይሁንለት።
አሜን።
ጨለማው ጭንገፋው ይሰበር።
አሜን።
ይህን ያደረግከው አንተ ነህ። ስምህ ይባረክ።
አሜን።
እናመሰግንሃለን።
አሜን።
ከፍ በል፣ ግነን፣ ሕያው በሆንከው በልጅህ በክርስቶስ ኢየሱስ ስም።
አሜን። አሜን። አሜን።
አሜን። እጆቻችሁን ዘርጉ እስቲ፣ ከልባችሁ ተናገሩበት እስቲ። እንደዚህ በሉ፣ ጌታ ኢየሱስ ሆይ በሉ። ይህንን ባሪያ ለታመኑ እጆችህ አሳልፈን ሰጠን። ከዚህ ቀን ጀምሮ መንገዱ ሁሉ በደም ይሸፈን፣ በደም ይሸፈን።
አሜን። አሜን።
የሚፈልገው ለዘላለም አያገኘው።
አሜን።
በሄድክበት ሁሉ አሸናፊነት ያግኝህ።
አሜን። አሜን።
በተሰለፍክበት ሁሉ አሸናፊ ያድርግህ።
አሜን። አሜን። አሜን።
ቅድም ብያቸዋለሁ። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን።
አሜን።
በወደደ በእርሱ ከአሸናፊዎች ሁሉ ትበልጣለህ።
አሜን።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ካንተ ጋር ይሁን።
አሜን።
ተነስ እስቲ። በክርስቶስ ኢየሱስ ስም በቆምክበት አደባባይ ላይ ሁሉ ማሸነፍ ይሁንልህ።
አሜን።
በነገር ሁሉ ለዘላለም ተከናወን።
አሜን። አሜን።
ደግሞ ባገኘኸው አጋጣሚ የኢየሱስን አዳኝነት፣ የኢየሱስን ታላቅነት፣ የስሙን ኃይል ከመናገር ወደኋላ እንዳትል።
አሜን። እሺ።
እውነቴን ነው የምነግርህ። ዝም ብለህ በባዶ ሳይሆን ወንጌል ይዘህ ሩጥ።
እሺ።
የዛን ጊዜ ጌታ የሚያደርገውን ታያለህ።
አሜን።
ሞገስ በላይህ ላይ ይሁን።
አሜን።
በኢየሱስ ስም ተፈጸመ።
አሜን።